በምስራቅ ጎጃም ዞን የሰማያዊ ፓርቲ አባልና ጸሐፊ የነበረውን አቶ ሳሙኤል አወቀን የገደለው ግለሰብ በጽኑ እስራት ተቀጣ። የምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ሰኔ 25 2007 ዓ.ም በዋለው ችሎት ተከሳሽ ተቀበል ውዱን በ19 ዓመት ጽኑ እስራት እንዲቀጣ ወስኖበታል። ይገርማል አማረ ተጨማሪ አለው።
በአማራ ክልል የምስራቅ ጎጃም ዞን የሰማያዊ ፓርቲ አባልና ጸሐፊ የነበረውን አቶ ሳሙኤል አወቀን ሰኔ 8 ቀን 2007 ዓ.ም ምሽት ላይ ደብረ ማርቆስ ከተማ ቀበሌ 01 ውስጥ ተቀበል ውዱ የተባለ ግለሰብ ለጊዜው ካልተያዘው ግብረ አበሩ ጋር በመሆን ገንዘብ ቀምቶኛል በሚል ምክንያት በአሰቃቂ ሁኔታ በመግደሉ ተከሶ ጥፋተኝነቱን በአይን ምስክሮችና ማስረጃዎች ያረጋገጠው የምስራቅ ጎጃም ዞን ከፍተኛው ፍርድ ቤት ሁለተኛ ወንጀል ችሎት ሰኔ 25 ቀን 2007 ዓ.ም በዋለው ችሎት ተከሳሽ ተቀበል ውዱ በ19 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወስኖበታል።
የተከሳሽን ወንጀል አፈጻጸም፣ ግላዊ አደገኝነት እንዲሁም የግል ኑሮውን ከግምት ውስጥ በማስገባት መዝነን የተከሳሽ በዚህ ጉዳይ የታሰረው ካለ ታሳቢ ተደርጎ በ19 ዓመት ጽኑ እስራት ሊቀጣ ይገባል ማለት ሰኔ 5 ቀን 2007 ዓ.ም በምስራቅ ጎጃም ዞን ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ባስቻለው ዳኞች በሙሉ ድምፅ ውሳኔ ተሰጥቷል።
በአቶ ሳሙኤል አወቀ ላይ የግድያ ወንጀል በተፈጸመበት ዕለት ሟች ከተማ ቆይቶ ከተከራየበት መኖሪያ ቤት ግቢ ውስጥ ለመግባት በሩን እያንኳኳ ሳለ በሩ ገና ሳይከፈትለት ከኋላው ተከትለውት በመጡት ሁለት ግለሰቦች በደረሰበት ከባድና አሰቃቂ የድብደባ ወንጀል ሕይወቱ ያለፈ መሆኑን ፍርድ ቤቱ በችሎቱ ላይ አትቷል።
ተከሳሽ ማንነቱ ካልታወቀው ጓደኛው ጋር በመሆን በያዙት ዱላ ደጋግሞ ጭንቅላቱን መተውት ሲወድቅ እና ዱላው ሲሰበር ሟች እንደወደቀ ተከሳሽ በድንጋይ ደጋግሞ ጭንቅላቱን መትቶ ወዲያውኑ የገደለው በመሆኑ በፈጸመው ከባድ የሰው መግደል ወንጀል ተከሷል በማለት ክስ ስለቀረበ ነው። ተከሳሽም የተከሰሰበት ጉዳይ ደርሶት በችሎት በመቅረብ በግሉ ጠበቃ ማቆም የማይችል መሆኑን የገለጸ ስለሆነ የፍርድ ቤቱ ተከላካይ ጠበቃ አቶ ነው ካሳሁን ተመድቦለት ተመካክሮና ክሱን ተረድቶ ክሱን አልቃወምም፣ የወንጀሉን ድርጊት በተመለከተም ፈጽሜያለሁ።
በመጨረሻም ስፖርት።